አውሮፓውያን አቆጣጠር 1960ዎቹ መጨረሻ በከባዱ ሲካሄድ የነበረው የአሜሪካና የቪየትናም ጦርነት ዓለም የማይረሳውና ሀያሏን ሀገር በእጅጉ የፈተነ እንደነበር ይታወሳል። ታዲያ በዚያ አስከፊ ፍልሚያ ወቅት በሺዎች የሚቆጠሩ የአሜሪካ ወታደሮች ሙትና ቁስለኛ ሲሆኑ፣ በርካቶች ደግሞ ደብዛቸው ጠፍቶ ዕጣ ፈንታቸው ሳይለይ ለበርካታ ዓመታት ቆይተዋል። በዚያው ውጊያ የተሳተፈውና ከጓደኛው ጋር የጠላትን መዋጊያ ሊያደባይ የጦር አውሮፕላኑን እያበረረ ሄዶ ያልተመለሰ አንድ ወታደር ከጠፋ ከ50 ዓመታት በኋላ የቪየትናም ተመራማሪዎች ዓለምን ጉድ ያስባለ አንድ ወሬ ይዘው ወጥተዋል። ይህንን ዓለምን ጉድ ያስባለ ወሬ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። በቅድሚያ ግን ለቤቱ አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር 1968 ምሽት 12 ሰዓት ገደማ ሶስት ሰርገው ገብ አውሮፕላኖች ከዩኤስ ኢንተርፕራይዝ ማዕከል ለቪየትናም ተልዕኮ ሲነሱ በጊዜው አየሩ ከባድ የነበረ ሲሆን፣ ከበራሪ ጀቶች ውስጥ ሁለቱ ጉዳያቸውን ፈጽመው ሲመለሱ፣ አንደኛው አብራሪ ግን በዚያው ጭልጥ ብሎ ከጠፋም 50 ዓመታትን አስቆጥሯል። ሶስቱ አውሮፕላኖች በሰዓቱ ከነበሩ መርከቦች ላይ ሲነሱ አየሩ ጭጋጋማና ደመናማ ቢሆንም ለበረራው በጥሩ ሁኔታ ላይ የነበሩና ሙሉ የጦር መሳሪያዎቻቸውን የታጠቁ እንደነበሩ በወቅቱ ትዕዛዙን ሲያሳልጡ የነበሩት ሌተናል ኮማንደር ቶማስ በሬዲዮ መገናኛ ዘግበዋል። በራሪ ጀቶቹ ከመነሻቸው እንደራቁም ሶስቱም አውሮፕላኖች ወደ የራሳቸው መንገድ ሲሄዱ ተልዕኮ የሰሜን ቪየትናም ጦር ሰፈር ማጥቃትና መሸጋገሪያ ድልድይን ለማፈራረስ የታለመ ነበርና ከ37 ደቂቃዎች በኋላ ላንሃም የመጨረሻ መልእክት በራዲዮ ሲልክ ወደ ኢላማው ተጠግቶ እንደነበር ይገልጻል። ቀጥሎም ከአውሮፕላኑ የሬዲዮ መገናኛውን ሲያጠፋ በሰሜን ቪየትናም በተተከሉ የጸረ አውሮፕላን ራዳሮች እንዳይታወቅ ታስቦ የነበረ ሲሆን በረራውን በ2500 ጫማ ከፍታ ላይ አደረገ። ሶስቱም ተልዕኳቸውን ከጨረሱ በኋላ የሚገናኙበት ቅድመ ዝግጅት የተደረገባቸው ስፍራዎች ይደርሳሉ ተብሎ ሲጠበቅ አንድ ወይም ከዚያ በላይ አውሮፕላኖች የሬዲዮ ግንኙነት ለረጅም ሰዓት እንደጠፋባቸው በመታወቁ አውሮፕላኖቹ ላይ ጉዳት ደርሷል አሊያም በታቀደለት ጊዜ ተልዕኳቸው አልተጠናቀቀም ተብሎ ተገመተ። ቀጥሎም ላንሃም ስክሩግዝ ከተባለው አውሮፕላኑ ጋር አለመድረሱ ታወቀና አንድ ቡድን ተቋቁሞ በአየር አሰሳው ቢቀጥልም ምንም ነገር ስላላገኙ ከዚያም በሬዲዮ መልእክቶች ቢልኩም ምንም ምላሽ ባለመኖሩ ተከስክሶ እንዳይሆን በሚል ዙሪያ ገባው ቢቃኝም አንድም ምልክት ሳያገኙ ይቀራሉ። አስከትለውም እንደ አውሮፓውያን አቆጣጠር ወርሃ መጋቢት 1968 በቪየትናም ጦርነት ወቅት ላንሃም የደረሰበት ሳይታወቅ መጥፋቱ በይፋ ይነገራል። ይህ ፍልሚያ ለብዙ አስርት ዓመታት የዘለቀው የቀዝቃዛው ጦርነት አካል እንደሆነ ሲነገር የቪየትናም ውጊያ አሜሪካና አጋሮቿ በሶቪየት ኅብረት ከሚመሩ የኮሚኒስት ሀገራት ጋር የተፋጠጡበት እንደሆነ የሚታወቅ ነው። እንደ አውሮፓውያን አቆጣጠር 1968 23,000 የአሜሪካ ተዋጊ ወታደሮች ደቡብ ቪየትናም እንደደረሱ፣ ከነዚያም ውስጥ 3500 የባህር ኃይል በቪየትናም የባህር ዳርቻ ላይ ሲያርፍ ከዚያ ቀደም ከነበረው ጦር ጋር በድምሩ 200,000 የአሜሪካ ወታደሮች ነበሩ። ወርሃ ጥር 1968 እንደ አውሮፓውያን አቆጣጠር ጦርነቱ ሲፋፋምና ሰሜናዊ ቪየትናም ውስጥ ከፍተኛ ጥቃት በተከፈተበት ጊዜ ከ85,000 በላይ የሰሜን ቪየትናም ተዋጊዎች ሲመክቱ ቆይተው በደቡብ የሚገኙትን አሜሪካ የምትቆጣጠራቸውን ከ100 በላይ ከተሞችን ሲያጠቁ ዋና ከተማዋ ሳይጎን የሚገኘውን የአሜሪካን ኤምባሲ ላይ ጭምር ጥቃት እንዳደረሱ ይነገራል። በዚህም ለአንድ ወር ያክል ጥቃቶችን በፍጥነት ሲያቀጣጥሉ የቆዩት ቪየትናሞች በወሰዱት ከባድ እርምጃ 4000 ገደማ የአሜሪካ ወታደሮች ሲሞቱ 45,820 ያክሉ ደግሞ እንደቆሰሉ ይነገራል። በእርግጥም ሁኔታው በጣም ከባድ ስለነበር አሜሪካኖቹ የኒውክሌር ጦር መሳሪያ ለመጠቀም እስከ ማሰብ ቢደርሱም የወቅቱ ፕሬዝዳንት ጆንሰን ከነጩ ቤተ መንግስታቸው ሆነው መልእክት በመላካቸው አዛዡ ጄኔራል ዌስትሞርላንድ ሐሳቡን ለማጠፍ ተገዷል። አብራሪው ሌተናንት ላንሃምና የቅርብ ጓደኛው አብራሪ ቶማስ ኤድዊን ሼሪክ እንደ አውሮፓውያን አቆጣጠር 1968 የመጀመሪያ ተልዕኳቸውን ይዘው የበረሩት ቪየትናም ላይ ከተወደረው የባህር መርከብ ላይ በመነሳት ነበር። ከወላጅ አባቱ ዘንድ ቲቶ የሚል ቅጽል ስም የተሰጠው ሪቻርድ ክላይቭ ላንሃም በዩኒየን ከተማ ቴንሲ መንደር እንደ አውሮፓውያን አቆጣጠር 1941 የተወለደ ሲሆን አንደኛና ሁለተኛ ደረጃ ትምህርቱን ሲጨርስም ኮሌጅ ገብቶ የቢዝነስ አስተዳደር ተምሮ እንደተመረቀ ይነገራል። የወደፊት ውሃ አጣጩን ቻርሎት ላንሃም ኮሌጅ ውስጥ ተዋውቋት ሁለቱም እንደ አውሮፓውያን አቆጣጠር 1965 ተመርቀው ሲወጡ እሱ ወደ ወታደራዊ ተቋም በመግባት በተጨማሪ 30 ሄርኩለስ አውሮፕላኖችን ማብረር ተምሮ ይዘውራቸው ጀመር። በዋሽንግተን ግዛት ካለው የባህር ኃይል አየር ጣቢያ የብቁ አብራሪነት ፈቃዱን በእጁ ካስገባ በኋላም ከጓደኛው ሸሪክ ጋር እንደ አውሮፓውያን አቆጣጠር 1967 ጦሩን ተቀላቀሉና ወርሃ ጥር 1968 እንደ አውሮፓውያን አቆጣጠር በጃፓን መርከብ ወደ ቶንኪ ተጓዙ። እዚያ ትንሽ ጊዜ ከቆዩ በኋላ መርከቧ መዳረሻዋን ከሰሜን ቪየትናም የባህር ዳርቻ 90 ማይል ርቀት ላይ ወደሚገኘው የባህር ኃይሎች የሚያገናኝ የያኪ ጣቢያ በማድረግ ወደዚያ አቅንተው እንደነበር ይነገራል። ከዚያ በመነሳትም የአየር ወለድ ተልዕኮችን ለማድረግ እንቅስቃሴ የጀመሩ ሲሆን በሚቀጥሉት ቀናትም ላንሃም በተቋም ውስጥ አብሮ ሰልጥኖ የተመረቀው የቅርብ ጓደኛው ሸሪክ ዋናውንና የመጀመሪያውን ተልዕኮ ለመፈጸም ወደ ሰሜን ቪየትናም ይበራሉ።
የሰባተኛው መርከብ ምክትል አዛዥ የነበሩት አድሚራል ዊሊያም ኤፍ ግሪጎን የተናገሩትን ልብ ብለን ስንመለከት፣ ላንሃምና ሸሪክ ዝቅተኛ ደረጃ የተሰጠውን ተልዕኳቸው እንዲፈጽሙ ነበር የፈለግነው። ነገር ግን እነሱ እጅግ በጣም ከሚያስፈልጉን አብራሪዎች መካከል ሲሆኑ የበዛ ተሰጥኦ፣ ድፍረትና ጦረኛ ነበሩና ለታላቅ ተልዕኮ አጨናቸው ሲሉ ተደምጠዋል። በወቅቱ በሰሜናዊ ምስራቅ ኤስያ የመኸር ወቅት ስለነበር ከባድ ዝናብና አውሎ ነፋስ ቢኖርም አውሮፕላኖቹ እንዲህ ያሉ ሁኔታዎችን ለመቋቋም በልዩ ሁኔታ የተነደፉና የተሰሩ ሲሆን የአየር ጸባይ አውሮፕላኖቹ ከጠላት እይታ መደበቂያ እንደሚሆናቸው ይታወቅ ነበር። እንደ አውሮፓውያን አቆጣጠር 1968 በተካሄደው በዚህ የበረራ ተልዕኮ የአውሮፕላኑ ቁጥር 1 ቡድን አዛዥ በሆነው ግሌን ኮልማን ጆን ግሊፍ፣ ቁጥር 2 አውሮፕላን ሌተናል ኮማንደር ግሪያን ያንግ፣ ቁጥር 3 አውሮፕላኑን ደግሞ ጓደኛሞቹ ላንሃምና ሸሪክ በጋራ ያበሩት መሆኑ ተረጋግጧል። የኮልማን አውሮፕላን ስትራቴጂካዊ የሆነውን ድልድይ ሊያጠቃ የሄደ ሲሆን ቁጥር 2 እና ቁጥር 3 አውሮፕላኖች ግን ከኢሊኖይስ 90 miles ርቀት ላይ የሚገኘውን የእሳት አደጋ መከላከያ ሰፈርን ለማደባየት ነበር የተንቀሳቀሱት። ሶስቱ አውሮፕላኖች ከተነሱ በኋላ በሰሜን ቪየትናም የባህር ዳርቻ ወጣ ብሎ በተዘጋጀው ቦታ ላይ ተገናኝተው የጦር መሳሪያዎችና የመገናኛ ዘዴዎችን ደህንነት ካረጋገጡ በኋላ ወደ ኢላማቸው ሲበሩ፣ ኮልማን የማይፈርስ ወደሚመስለው ድልድይ የሚገኝበት ምዕራብ አቅጣጫ ሲያቀና፣ ሁለቱ አውሮፕላኖች ደግሞ ወደ ሰሜን አቅጣጫ የእሳት አደጋ ወደሚባለው ስፍራ ይነጉዳሉ። ባህሩ በትናንሽ ደሴቶች የተሞላ ሲሆን በመቶዎች የሚቆጠሩ የተንቆጠቆጡ የድንጋይ ቅርጾች ያሏቸውና የሰሜን ቪየትናም ጸረ አውሮፕላን መከላከያዎች ከፍተኛ መጠን ያለው ክምችት በመኖሩ ብሎም እዚያ ሲደርሱ 15 ጫማ ላይ ሆኖ በዝቅተኛ መስመር መብረር አደገኛ አድርጎታል። አብራሪዎቹ አውሮፕላኖቹ ቦምባቸውን ካዘነቡ በኋላ ተልዕኳቸውን ሲያጠናቅቁ ሶስቱም ፕሌኖች በደቡባዊ ምስራቅ ደሴት አድርገው አንድ ቦታ ላይ እንደገና ለመገናኘት ቀጠሮ ይዘው ነበር። ሁለቱ አብራሪዎች ማለትም ኮልማንና ግሬይ በተነጋገሩበት ቦታ ላይ ሲገኙ ላንሃምና ሴሪክ የሚዘውሩት አውሮፕላን ግን የለም። እርግጠኛ ሆነው በተስፋ ሲጠብቋቸው ቢቆዩም ብቅ ሳይሉ ጭራሽ የነሱም አውሮፕላን ነዳጅ እየቀነሰ በመምጣቱ ወደ ማዘዣ ጣቢያ ተመልሰው ከማረፍ ውጭ ምንም አማራጭ አልነበራቸውም። መንገዳቸው ላይም ጓደኞቻቸው እንደጠፉ ለኃላፊዎቻቸው በራዲዮ መገናኛ ያስተላለፉ ጊዜ ሌሎች ለቀጣዩ ጥቃት ሲያሟሙቁ የነበሩ አውሮፕላኖች ለጊዜው ግዳጃቸውን ትተው የተሰወሩትን ጓዶቻቸውን ለማፈላለግ ይሰማራሉ። ቤንጃሚን የተባለ አንድ የቀድሞ የባህር ኃይል ባልደረባ ላንሃምና ሸሪክን ለማግኘት ጥረት ቢያደርግም ጥረቱ ግን ሳይሳካ ይቀራል። ኋላም በሰጠው ቃለ ምልልስ ሲናገር፣ እንደማስታውሰው ሰዓቱ ጨለማ ሲሆን ቦታው በፍርስራሽ የተሞላ ከመሆኑ የተነሳ መሬት ላይ ያለው ነገር ለእይታ አስቸጋሪ ነበር። የጋየ እሳት እንኳን አላየንም። ካምፑ አጠገብ ያለውን አካባቢ ፈለግን። ደሴቶችን ጨምሮ በሰሜን ምዕራብና በሰሜን በኩል እስከ ቻይና ድንበር ድረስ በረርን፣ ግን ምንም አይነት ምልክት አላየንም ሲል ተደምጧል። ቤንጃሚን አክሎም በእነዚህ ኮረብታዎች በአንዱ ሊወድቅ ይችላል። ስፍራው በራዳር አማካኝነት ፕሌኑን ለማግኘት ፈጽሞ የማያስችል ስለነበር ፍለጋው ፍሬ አልባ ሆኖ በመጨረሻም ላንሃምና ሸሪክ እንደጠፉ በይፋ ይታወጃል። የባህር ኃይል ባለስልጣናት ላንሃምና ሸሪክ ያበረሩት አውሮፕላን ከታንኳ 29 ማይል ርቀት ላይ በቶንኪን የባህር ወሽመጥ ወድቋል በሚለው ሐሳብ ላይ ቢያመዝኑም እንደ እውነቱ ከሆነ ግን ፕሌኑ እስከነ አብራሪዎቹ እምጥ ይግባ ስምጥ የት እንደደረሰ ማንም በትክክል የሚያውቅ ሰው አልነበረም። ላንሃም መሞቱን ወይም በሕይወት መኖሩን በእርግጠኝነት ማንም አያውቅም። ምናልባትም በሕይወት መትረፍ ከቻለ ግን በሰሜን ቪየትናም የምርኮ ካምፕ ውስጥ ሊኖር ይችላል የሚል ግምት አለ። ይሁን እንጂ እንደ አውሮፓውያን አቆጣጠር 1973 ከ600 የሚበልጡ አሜሪካን የጦር እስረኞች ሲፈቱ በሚያሳዝን ሁኔታ ላንሃም ሆነ ሸሪክ ከነዚህ ውስጥ አልነበሩም። እንደ መከላከያው ዘገባ ከሆነ እንደ አውሮፓውያን አቆጣጠር እስከ ወርሃ ታህሳስ 2008 ድረስ በቪየትናም አውደ ውጊያ ከተፋለሙ ወታደሮች ውስጥ 1592ቱ ደብዛቸው ሳይገኝ ጠፍተው እንደቀሩ የሚያሳይ መረጃ ተለቋል። ቤተሰቦቻቸው ስለጠፉባቸው ሰዎች ዕጣ ፋንታ ምንም ማረጋገጫ ሳይደርሳቸው በጭንቀት ተውጠው ሳለ እንደ አውሮፓውያን አቆጣጠር 1978 የባህር ኃይል ባለስልጣናት ካሁን በኋላ ጠፉ የሚል ሳይሆን ሞተዋል ተብሎ መደምደም አሳማኝ እንደሆነ ይገልጻሉ። ነገር ግን ሐዘናቸውን የሚገልጹበት የመቃብር ስፍራ አልነበራቸውምና እየተብሰለሰሉ አንዳንዶች በግላቸው የጠፉ ቤተሰቦቻቸውን ማጠያየቅ ተያይዘው ነበር። በዚህም ሂደት አንድ የቪየትናም ድርጅት በ1968 ክስተቶች ላይ አንዳንድ የአካባቢ ምስክሮች ዋቢ በማድረግ እንደተናገረው ከዋና የባህር ዳርቻ አቅራቢያ ባለው ጥቅጥቅ ያለ ደን ውስጥ የላይኛው ደሴት አውሮፕላን ሲወድቅ ሰዎች እንዳዩ ተናገረ። በተለይ አንድ ዓይን እማኝ ነኝ ያለ ግለሰብ በትራባንት ከተማ ልዩ ስሙ ናሳን በተባለ ስፍራ ተራራ ጫፍ ላይ የአሜሪካ አውሮፕላን ተከስክሶ መመልከቱንና በተጨማሪም የአብራሪውን ወታደራዊ ብረት ኮፍያ እንዳገኘ ይገልጻል። ሌላው ምስክር ደግሞ የሆነ ቀን ምሽት እዚያ ቦታ ላይ ፍንዳታ ሰምቻለሁ በማለቱ እነዚህንና መሰል ጥቆማዎች ላይ ተመስርተው የቪየትናም ባለስልጣናት ተጨማሪና ጥልቅ ምርመራ እንዲጀምሩ አደረጋቸው። እንደ አውሮፓውያን አቆጣጠር በ2017 የምርመራ ቡድን አባላት የተጠቆሙበትን በትራባን የሚገኘውን ስፍራ በሚገባ ሲያጤኑት የአውሮፕላኑ ፍርስራሽና የሰው አስከሬን በማግኘታቸው በአካሉ ላይ በተደረገ የዲኤንኤ ምርመራ በድኑ የላንሃም እንደሆነ በተረጋገጠ ማስረጃ ተደረሰበት። በመጨረሻም ለ50 ዓመታት ያክል ምን ደርሶበት ይሆን የሚለው ጥያቄ ሲንጣቸው የነበሩት ቤተሰቦቹ በላንሃም ላይ የተፈጠረውን እንቅጩን ነገር አወቁና አረፉት።
እንደ አውሮፓውያን አቆጣጠር March 2019 ላንሃም በሞተ 51ኛ ዓመት ከአንድ ቀን በኋላ በትውልድ ከተማው ዩኒየን ቴንሰን ውስጥ አስከሬኑ በክብር ግብዓተ መሬቱ ተፈጸመና የመጨረሻ ማረፊያው እዚያው ይሆናል። ቀጥሎም ባለቤቱ ሻርሎት ለሲቢኤስ ዜና እንደተናገረችው፣ እኔ ሚስቱ በመሆኔ ብቻ በእነዚህ ሁሉ ዓመታት በሱ ምን ያክል ኩራት ይሰማኝ እንደነበር እንዲያውቅ እፈልጋለሁ ስትል ተደምጣለች። ከጎኑ ሆኖ አውሮፕላኑ ሲያበር የነበረው ጓደኛው ሸሪክ ቶማስ መሞቱ እርግጥ ቢሆንም አስከሬኑ ግን እስካሁን ድረስ አልተገኘም። በመጨረሻም ስለ ታሪኩ ያለውትን አስተያየት ከታች ባለው አስተያየት መስጫ ላይ ሐሳብ አስተያየቱን ያስቀምጡልን። የዛሬውን እዚህ ላይ ያበቃን። በቸር ያቆየን።